ፊልሙ ሪድሊና ኤሊየትን እያሳየን ይጀምራል። ኤሊየትም ካለቃው ጋር ስብሰባ ስላለበት ለስራ ጉዳይ ሲሉ ወደ ሌላ ከተማ ያቀናሉ። ነገር ግን እንዳለመታደል ሆኖ በቴክኒክ ችግር ምክንያት በረራቸው ይራዘማል። ኤሊየት ግን ስብሰባው አፋጣኝ እንደሆነ ስለተነገረው ወደዛ ለመድረስ ሲል በመኪናው ለመጓዝ ይወስናል። በመንገዳቸው ላይ ግን ሪድሊ አባቷ ለስብሰባ የሚሄድ ሆኖ ሳለ የእሷ ግን አብራው ከሱ ጋር መሄድ ጥቅም ያለሽ መስሎ ይታያታል። በቆይታዎች ውስጥም የሪድሊ እናት እንደሞተች እንገነዘባለን። ስለሱ ብዙ ያስብ የነበረው የኤሊየት አለቃም የብቸኝነት ስሜት እንዳይሰማቸው ወደ ቤተሰቡ እንደሚወስዳቸው ስለነገረው ከሱ ቤተሰቦች ጋር እንዲተዋወቁና እንዲገናኙ ይፈልጋል። በዚህ መልኩም ብቸኛ አይሆኑም ማለት ነው። ቢሆንም ይሄ ነገር ግን ሪድሊን የሚያስደስታት አልነበረም። ስለዚህም ምንም እንኳን ደስተኛ ባትሆንም ነገር ግን ደስተኛ መስላ ለመታየት ትወስናለች። አባቷም አለቃው በገንዘብም ይሁን በሌላ በብዙ ነገሮች እንደረዳቸው ይነግራታል። በሱ ምክንያትም አባቷ ስራ አግኝቶ አሁን ጥሩ የሚባል ህይወትን እየኖሩ ይገኛሉ። በድንገት ኤሊየት ካለቃው ዘመድ ይደወልለታል። እነሱንም እየጠበቋቸው ስለሆነም በፍጥነት እንዲመጡም ነበር የነገሩት። ኤሊየትም መኪናውን ማፍጠን በመጀመር እንደደረሱ ይናገራል። ነገር ግን የሚሄዱት በጣም በፈጣኑ ስለነበረ መንገዳቸው ውስጥ የገባውን እንስሳ ሳያዩት ይገጩታል። በድንጋጤ ስሜትም ሆነውም በህይወት መኖሩን እንኳን ለማረጋገጥ ሲል ይወጣሉ። ነገር ግን በሚያስገርማቸው መልኩ የገጩት እንስሳ unicorn ነበረ። ኤሊየትም ይሁን ሪድሊ በተመለከቱት ነገር ይገረማሉ። ቢሆንም ኤሊየት ግን የመደነቅ ስሜት ውስጥ አይቆይም። ምክንያቱም በዚህ ጫካ ውስጥ የሚገኙ የዱር እንስሳቶችን መግደል ወይም እነሱ ላይ አደጋ ማድረስ በመንግስት እንደሚያስቀጣቸው አውቋል። እንስሳውም እየደማ ነበረ፣ ነገር ግን ደሙ ወይን ጠጅ ነበረ። በድንገትም መንቀሳቀስ ይጀምራል። ቀንዱም እንደዛው መብራት ይጀምራል። ሪድሊም ልክ እሱን በነካችው ሰዓት ላይ አይምሮዋን ወደ ተለየ ዓለም ይወስደዋል። ልክ በዛን ሰዓት ላይ ግን ኤሊየት እንስሳውን መደብደብ ይጀምራል። ሀሳቡም እንስሳውን መግደል ነበረ። ምክንያቱም እንስሳው መሰቃየት የለበትም። ከዛ በተጨማሪ ደግሞ እንስሳውን እነሱ እንደገጩ ሌላ ሰው ማየት የለበትም የሚል ምክንያት ነበረው። ከጉዟቸው በኋላ በመጨረሻ ወደ ኦዴል ቤት ሊደርሱ ችለዋል። ኦዴልም ጉዟቸው እንዴት እንደነበረ ይጠይቃቸዋል። ቦታው ጫካም ስለነበረም በመንገዳቸው ላይ ትላልቅ እንስሳቶችን አይተው ከሆነ በሚል ይጠይቋቸዋል። ቢሆንም ኤሊየት ግን እንዳላዩ ይናገራል። ሪድሊ ግን ስለ unicorn ኑ ማሰብ አላቆመችም። በጸጥታ ደርቃ ቆማ ስለነበረም የኦዴልን ትኩረት ትስባለች። ምን እንደሆነችም በሚጠይቋት ሰዓት ላይ ምንም እንዳልሆነችና በጉዞው ደክማ እንደሆነ ትናገራለች። ቢሆንም ሼፐርድ ወይም የኦዴል ልጅ ፊቷ ላይ የሆነ ነገር እንዳለ ይናገራል። ሪድሊም መስታወት ለማግኘት ስትል ትሄዳለች። ቢሆንም ባገኘችው መስኮት ግን ወደ አባቷ መኪና አጮልቃ ትመለከታለች። ምክንያቱም የ unicorn ኑ አካል የተደበቀው እዛ ውስጥ ነው። በመጨረሻ መስታወት አግኝታም ፊቷን ትታጠባለች። በፎጣውም ፊቷን ካደረቀች በኋላም ፊቷ ላይ የ unicorn ኑ ደም እንደነበረ ትገነዘባለች። ምናልባት ኤሊየት እሱን ሲደበደበው ተረጭቷት ሊሆን ይችላል። ቢሆንም ሌላም አዲስ ነገር ታስተውላለች። ፊቷ ላይ የነበሩት ቁስሎች ተፈውሰዋል። ይህንን የሚያደርገው ምናልባት የ unicorn ኑ ደም ሊሆን ይችላል። ይህ በእንዲህ እንዳለ ኤሊየት ካለቃው ቤተሰቦች ጋር እየተነጋገረ ይገኛል። ወደዚህ እንዲመጣም የጠሩበት ምክንያት ምን እንደሆነ መናገር ይጀምራሉ። እሱም ስለ ምክንያቱ ጫፍጫፉን ያውቅ ነበረ። ምክንያቱም ኦዴል ስለታመመ በህይወት የሚኖርበት ጊዜ አጭር ነው። ስለ ስራውን በደንብ ስለሚያውቅም ኦዴል ከሞተ በኋላ መስሪያ ቤቱን በኃላፊነት ኤሊየት እንዲያስተዳድረው ነበር የፈለገው። ቢሆንም ሊሰጡት ያሰቡት ነገር ትልቅ ስለነበረ ማወቅ ያለባቸው ኤሊየትን ብቻ ሳይሆን ቤተሰቦቹንም ነበረ። ለዛም ነው ልጁን ይዞ እንዲመጣም የነገሩት። ቢዝነሱን በጥሩ ሁኔታ እንዲሄድ በሚል ከነሱ ቤተሰብ ጋር አብራ እንድትሆን ይፈልጋሉ። ኤሊየትም እሱ ላይ ያላቸውን እምነት ሲመለከት ይደሰታል። የ company ውን ሪፖርት ሊያነብ በፈለገበት ሰዓት ላይ ግን ለማንበብ ይጠቀምበት የነበረው መነጽር ጽሑፉ እንዳይነበብለት ያደርገዋል። ነገር ግን መነጽሩን ባወለቀበት ሰዓት ላይ በደንብ ነበር ማንበብ የሚችለው። ይህም ሊሆን የቻለው unicorn ኑን በሚደበድብበት ሰዓት ላይ የ unicorn ኑ ደም ወደ አይኑ ውስጥ ተረጭቶ ነበረ። እናም አሁን ላይ ሙሉ ለሙሉ የማየት አቅሙን አግኝቷል። ወደ መኪናው ስንመለስ የ unicorn ኑ ቀንድ ሲበራ እንመለከታለን። ይህም በህይወት አለ ማለት ነው። ሪድሊም አባቷን በመጥራት ልክ ያልሆነ ነገር እንዳለ ልትነግረው ትፈልጋለች። ቢሆንም እንድትረጋጋና ምንም እንዳልተፈጠረም እንድታስመስልም ይነግራታል። በድንገት ግን መኪናቸው በከባዱ መንገጫገጭ ይጀምራል። ኤሊየትም ያለችው ነገር ምናልባት ልክ እንደሚሆን በማሰብ ወደ እነ ኦዴል በመሄድ ለትንሽ ሰዓታት ያክል ከዛ መሄድ እንዳለባቸው ይነግሯቸዋል። ለዚያም እንደ ምክንያት ያቀረበውም ሪድሊ ጥሩ ስሜት እየተሰማት ስላልነበረ የሚል ነበረ። ቢሆንም ቤት ውስጥ ይሰሩ የነበሩ ሰራተኞች ለቤተሰቡ የኤሊየት መኪና እየተንቀሳቀሰ መሆኑን ይናገራሉ። ይህንንም ለመመልከት ሲሉም ሙሉ የቤተሰቡ አባላት ወደ ውጭ ይወጣሉ። በድንገትም unicorn ኑም ከዛ ለማምለጥ ይሞክራል። ነገር ግን ወዲያውኑ ጠባቂዎቹ ይተኩሱበታል። መሬቱ ላይ በወደቀበት ሰዓት ላይ ኦዴል ምን እንደተፈጠረ ለማየት ወደዛ ብቅ ይላል። ኤሊየት እና ሪድሊም በስተመጨረሻ ምንም አይነት ምርጫ ስላልነበራቸው እውነቱን መናገር ይጀምራሉ። Unicorn ኑንም ሊገጩት የቻሉትም ወደዚህ ሲመጡ እንደሆነም ይናገራሉ። ሁሉም ሰው ደንግጧል። ምክንያቱም unicorn ኖች አስማታዊ ፍጡራን እንደሆኑ ነው የሚታወቀው።
ሪድሊም ፊቷ ላይ የነበሩባትን ቁስሎች የ unicorn ኑ ደም እንደፈወሰላት ትነግራቸዋለች። ኤሊየትም እንደዛው አይኑ ብዙ ማንበብ የማይችል የነበረ ሲሆን ነገር ግን አሁን ላይ በደንብ ማንበብ እንደቻለ ይናገራል። ኦዴልም በተናገሩት ነገር ይገረማል። እናም በመጨረሻም የራሱን ሳይንቲስቶችን ለመጥራትና ፍጡሩን እንዲመራመሩበት ለማድረግ ይወስናል። ሳይንቲስቶቹም ከመጡ በኋላ ምርመራውን ማድረግ ይጀምራሉ። በምርመራቸው የ unicorn ኑ ደም ለሰው ልጅ የተለየ ጥቅም እንዳለው ይገነዘባሉ። ነገር ግን ይህንን test የሚያደርጉበት ሰው እንደሚያስፈልግ ነበር የተናገሩት። ኦዴልም ያንን ደም ለመወጋት ይወስናል። ምክንያቱም ሊሞት ትንሽ ቀን ስለቀረው ምንም የሚያጣው ነገር አይኖርም። ይህ በእንዲህ እንዳለ ሪድሊ ስለ unicorn ኖች research ማድረግ ትጀምራለች። ሰዎች እነዚህን ፍጡራንም ሊያገኙት የቻሉት ከብዙ ዘመናት በፊት ነበረ። እናም የተለያዩ በሽታዎቻቸውን ለመፈወስም የእነሱ እንደሚጠቀሙበት ስለነበረ በብዛት እነሱን ማርባት ጀምረው ነበረ። ቢሆንም ይህንን በሚያደርጉበት ሰዓት ላይ ግን unicorn ኖቹን የመጠበቅ ዓላማ የነበረውን የተለየ ፍጡርን ሊቀሰቅሱት ችለዋል። ሪድሊም ይህንን ከተመለከተች በኋላ unicorn ኖች በህይወት መገኘታቸው አፈታሪክ ካልሆነ ያ ሚስጥራዊ አውሬም እንደሚገኝ ትገነዘባለች። ወደ አባቷ ኤሊየት ጋርም በመምጣት የ unicorn ኖቹን ደም የእነሱን በሽታ ለመፈወስ የሚጠቀሙበት ከሆነ ምን ሊፈጠር እንደሚችል ትነግረዋለች። ነገር ግን ምንም ቢፈጠር አለቃው የፈለገውን ነገር ማድረግ የሚፈልገው ኤሊየት ችላ ይላታል። በመጨረሻም ኦዴል የ unicorn ኑን ደም ይወጋል። በደቂቃዎች ውስጥም የበሽታው ስሜት እየቀነሰለት እንደመጣም ይነግራቸዋል። ከዚያም በድንገት ካልጋው ላይ ይነሳል። ምንም አይነት ህመምም አይሰማውም ነበረ። ለወራት ሲሰቃይበት የነበረው ህመምም ጠፍቷል። ሳይንቲስቶቹም ተገርመው ስለነበረም ደሙን ወስደው ለማጣራት ይወስናሉ። ከምርመራቸው በኋላም ሰውየው የነበረበት ካንሰር እንደጠፋለት ይገነዘባሉ። ኦዴልም ይህንን ሲመለከት ይገረማል። ይህ ነገር እሱን ብቻ ሳይሆን የብዙ ሰዎችንም ህይወት ሊቀይር እንደሚችልም ይናገራል። ለካንሰር ብቻ ሳይሆን ዓለም ላይ ለሚገኙት በሽታዎች በሙሉ መድኃኒትን እንዳገኘ እንደሚያበስርም ይናገራል። ደህንነቱ ወደ ተጠበቀም ወደ ትልቅ ተቋም unicorn ኑን ለመውሰድ ሲልም ወደ ሰዎች ጋር መደወል ይጀምራል። ሀሳባቸውም እያንዳንዱን የ unicorn ኑን የደም ጠብታ ከፋፍሎ በማስቀመጥ ለብዙ ሰዎች መድኃኒት እንዲሆን ማድረግ ነበረ። ቢሆንም ራድሊ ግን በ research ኡ ላይ ባነበበችው ነገር ፍርሃት አድሮባታል። ለኦዴልም አባቷ ፊት ለፊት ይህንን ነገር ማድረግ እንደማይችሉ ትነግረዋለች። ለ unicorn ኖቹም ሊበቀልላቸው የሚመጣ አውሬ እንዳለም ትናገራለች። ኦዴል ቢያዳምጣትም ነገር ግን እውነት አድርጎ ሊቀበላት አልቻለም። ሚስቱም ሪድሊን እንደ ልጅ ሄዳ ልታባብላት ስትሞክር ሪድሊ ከዛ ተናዳ ትሄዳለች። በዛን ቀን ማታ ላይ ሁሉም ኦዴል ስለተሻለውና አዲስ ነገር በማግኘታቸው ምክንያት በደስታ ያከብራሉ። ቢሆንም ከሩቁ ግን ከባድ ድምጽ መሰማት ይጀምራል። ላብራቶሪ ውስጥም የሚንቀሳቀስ ነገር ስለነበረ ሳይንቲስቶቹ ወደ ውስጥ በገቡበት ሰዓት ላይ አንደኛው ድንገት በ unicorn ኑ ቀንድ ይወጋል። አካባቢውን የወረሩ አውሬዎችም ስለነበሩ ጠባቂዎቹ እነሱ ላይ መተኮስ ይጀምራሉ። ኤሊየት በሌላ በኩል ሪድሊ እንድታመልጥና መኪና ውስጥ እንድትገባ ይነግራታል። ቢሆንም አውሬው ግን ወደ እሷ ጋርም ይመጣል። ትንሹ unicorn ላይም ለተደረገው ነገር ሊበቀሉ ነበር የመጡት። ሪድሊም ከመኪና ውስጥ ከወጣች በኋላም ከኤሊየት ጋር አንድ ላይ ሆነው ይደበቃሉ። ሪድሊም unicorn ኑ የሚፈልግ የነበረው አባቷን እንደሆነ ትገነዘባለች። እሱን ለማትረፍ ስትልም የ unicorn ኑን ትኩረት ለመሳብ ስትል ሮጣ ትሄዳለች። Unicorn ኑም ተከትሏት ከሄደ በኋላ ግን በሩ ጋር እንደደረሰ ፊቷን ተመልክቷት ያቆማል። ልክ እሷን እንዳየም ቀንዱ መብራት ይጀምራል። ከዚህ በፊት እንደነካችውም በድጋሚ እንድትነካውም እየጋበዛት ነበረ። ቢሆንም ከመንካቷ በፊት ግን ጠባቂዎች ወደዛ መተኮስ ይጀምራሉ። ፍጡሩም ወዲያውኑም ከዛ ማምለጥ ይጀምራል። ነገሩ ከተረጋጋ በኋላ ሁሉም ለራት አንድ ላይ ይቀመጣሉ። ሪድሊም ይሄ ነገር እንደሚፈጠር ቀድማ አስጠንቅቃቸው እንደነበረ ትናገራለች። ፍጡሮቹም የሚፈልጉት አንድና አንድ ነገር ትንሹ unicorn ን መውሰድ ስለሆነ እሱን እንዲመልሱላቸውና ይህንን የሚያደርጉ ከሆነ እንደሚተዋቸው ትናገራለች። ቢሆንም ኦዴል ግን ይህን ማድረግ እንደማይችሉ ይናገራል። አሁን unicorn ኑ ለነሱ የሚያስገኝላቸውን ጥቅም ከተገነዘበ በኋላ እሱን ለአውሬዎቹ መስጠት አልፈለገም። ይልቁኑ ልጁ ሼፐርድን ትንሹን unicorn ሩቅ ወደሆነ ቦታ እንዲወስደውና ሌሎቹን ደግሞ ጠባቂዎቹ እንዲያድኑ ነበር የነገራቸው። ከዚህ በፊት ጥቃት ያደረሰባቸው unicorn እንደተጎዳ ስላወቁ በጫካ ውስጥ ፈልገውት እሱን ለመጨረስ ይወስናሉ። ይህ በእንዲህ እንዳለ አንደኛዋ ሳይንቲስት የ unicorn ኑን ቀንድ መቁረጥ በጀመረችበት ሰዓት ላይ በድንገት መብራት ይጀምራል። እናም ድንገትም አዲስ ነገር መፈጠር ይጀምራል። በጫካ ውስጥ unicorn ኑን ለማደን የተላኩት ሰዎች አስፈሪ ነገር ይገጥማቸዋል። አንደኛው unicorn ም ጠባቂዋን በገደላት ሰዓት ላይ ከሱ ለመላቀቅ ስትሞክር በብዛት ተኩሳለች። ጨለማ ስለነበረም ኤሊየት infrared binocular ን በመጠቀም መመልከት ይጀምራል። ነገር ግን በድንገት ሌላኛው unicorn አንደኛውን ጠባቂ ደግሞ ይገለዋል። ኦዴልና ኤሊየት ህይወታቸውን ለማትረፍ መጓዝ ይጀምራሉ። ሁለት unicorn ኖች ደግሞ እነሱን ማባረር ይጀምራሉ። ልክ ወደ ቤት እንደደረሱም ኦዴል አንዱን unicorn ማረጋጋት ይጀምራል። መጀመሪያ ላይም የሰራለት ይመስላል። ነገር ግን unicorn ኑ ዝቅ ካለ በኋላ በቀንዱ ኦዴልን ይወጋዋል። ወደ ቤት ስንመለስ unicorn ኖቹ አሁን ላይ የኦዴልን ሚስት ለማጥቃት ያሰቡ ይመስላሉ። ከያዟትም በኋላም ገነጣጥለውም ይጥሏታል። ኤሊየትና ሪድሊም እንደዚያው ይሮጣሉ። ነገር ግን unicorn ኖቹ target የሚያደርጉት እነሱን አልነበረም። ሀሳባቸውም የሚሊዮነሩን ቤተሰብ መግደል ነበረ።
ሌሊቱ ቢነጋም ነገር ግን unicorn ኦቹ አሁንም ከአካባቢው ሊርቁ አልቻሉም። ከኦዴል ቤተሰቦችም የተረፈው አንድ ሰው ሼፐርድ ብቻ ነበረ። አባቱ የጀመረውን ነገር እንደሚጨርስም በመናገር ሪሊ እንድታግዘው አለበለዚያ ግን እንደሚገላት ማስፈራራት ይጀምራል። ልክ በዛን ሰዓት ላይ ግን ኤሊየት ይመጣና ሼፐርድን ይመታዋል። ሼፐርድም እንደዛው ኤሊየትንም ይወገዋል። Unicorn ም ወደ እነሱ ከቀረበም በኋላ ሼፐርድን በእርግጫ መቶ ይጥለዋል። ከዚያም ኃይላቸውን በመጠቀም የሞተውን ልጃቸውን ያስነሱታል። በዚህን መሃል ላይም ተጎድቶ የነበረውም ኤሊየት ቁስሉ ይፈወስለታል። ከዚያም unicorn ኦቹ በሰላም ከዚያ ይሄዳሉ። ልክ በዛን ሰዓት ላይ ግን የአካባቢው ፖሊሶች ይደርሳሉ። የሰዎችንም የሞተ አካል በየቦታው ላይ ባገኙበት ሰዓት ላይ እና በአካባቢውም የነበሩት ኤሊየትና ሬሊ መሆናቸውን በመገንዘብ እነሱ ጥፋተኛ መስሏቸው ወደ ፖሊስ ጣቢያ ይዘዋቸው መሄድ ይጀምራሉ። ሁለቱም ከዚህ በኋላ ምን ማድረግ እንደሚችሉ አያውቁም። ምክንያቱም ይህንን ሁላ ነገር ያደረገው የ unicorn ኦቹ ቤተሰብ ነው ቢባል ተረት እንጂ እውነት አይመስልም። ነገር ግን በመንገዳቸው ላይ አንድ ያልታሰበ ነገር ይፈጠራል። የ unicorn ኡ ቤተሰብም የፖሊስ መኪናውን መከታተል ይጀምራሉ። ኤሊየትና ሬሊንም በመመልከት እንዲዘጋጁ ምልክት ይሰጧቸዋል። ምክንያቱም በቅርቡ መኪናውን ለማጥቃት አቅደዋል። ልክ እዚህ ጋርም ፊልሙም ያበቃል። ይህን ይመስል ነበረ። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።